ስለ ጤናዎ ማወቅ ያለብዎት አራት ቁልፍ የጤና ሚስጥሮች። አጠቃላይ ጤናዎን ከፍ ለማድረግ ሊያውቋቸው የሚገቡ አራት ቁልፍ የጤና ሚስጥሮች አሉ። ሕይወትዎን በአግባቡ ለመምራትና ጤናውንም ለመጠበቅ የግድ አስፈላጊ ናቸው። ይህንን ቪዲዮ አይተው ሲጨርሱ እውነታውን ይበልጥ ይገነዘባሉ። ጤናውን ለመጠበቅ ማወቅ ያለብዎት የመጀመሪያው ቁልፍ የጤና ሚስጥር ጠዋት ጠዋት ሞቅ ያለ አንድ ብርጭቆ ውሃን በሎሚ ስለመጠጣት ነው። የዕለት ተዕለት እንቅስቃሴውን ያለመታከትና ያለማሰለስ እንዲያከናውኑ እንዲሁም ቀኖን አስደሳች ለማድረግና ብርታትን ለመጎናጸፍ ሞቅ ያለ አንድ ብርጭቆ የሎሚ ውሃ መጠጣት ይኖርብዎታል። ምንም እንኳን ውሃ በሎሚ ማግኘት ቀላል ቢሆንም ጠቀሜታው ግን ከሚታሰበው በላይ ነው። ውህድ ንጥረ ነገሩ ቀኖን ብሩህና አስደሳች በማድረግ ረገድ የሚያክለው የለም። የሞቀ የሎሚ ውሃ ጤናማ የሜታቦሊዝም ስርዓትን ያጠናክራል። ሰውነቶ ካሎሪዎችን በቀላሉና በብቃት እንዲያቃጥል ይረዳዋል። የምግብ ልመት ሂደትን ያነቃቃል። እንደ እብጠትና የምግብ አለመፈጨት የመሳሰሉ ችግሮችን ከመከላከል ባለፈ ዘላቂ መፍትሄ ያመጣል። በተጨማሪም ከአንድ ሌሊት ሰላማዊ እንቅልፍ በኋላ የሰውነቶ ድርቀት በእርጥበት ይረሰርሳል። ይህንን የምለው ያለ ምክንያት አይደለም። የሎሚ ውሃ በእንቅልፍ ወቅት የሚጠፉ ፈሳሾችን ስለሚተካ ነው። አሁን ደግሞ ሁለተኛው ቁልፍ የጤና ሚስጥርን እናንሳ። ጥልቅ ያተነፋፈስ ልምዶች ወይም በእንግሊዝኛው deep breathing techniques የምንላቸው ናቸው። እነዚህ ቀላል ግን ጥልቅ ያተነፋፈስ ቴክኒኮች የዋዛ እንዳይመስሎት፣ የእርስዎን የአእምሮና የስሜት ደህንነትን በእጅጉ ሊያሻሽሉ የሚችሉ ናቸው። በዕለት ተዕለት እንቅስቃሴዎ ውስጥ ጥልቅ የአተነፋፈስ ዘዴን በመከተል ውጥረትን ማስወገድ፣ ትኩረትን ማሻሻል፣ እንደዚሁም የመረጋጋትና የመዝናናት ስሜትን ማሳደግ ይችላሉ። ጥልቅ የአተነፋፈስ ብቃት ማዳበር ሰውነቶ ዘና ያለ ምላሽ እንዲሰጥ ያደርጋል። እንደ cortisol ያሉ የጭንቀት ሆርሞኖችን ይቀንሳል፣ የመረጋጋት ስሜትን ያሳድጋል። እንደዚሁም ጥልቅ የግንዛቤ ክህሎትን ያስጨብጦታል። የአካል እንቅስቃሴ ማድረግ ሌላው የጤናማ የአኗኗር ዘይቤ ቁልፍ ሚስጥር ነው። ተጨማሪ የአካል ብቃት እንቅስቃሴን በየዕለቱ አቀናጅቶ መስራት መንፈስዎን ያድሳል፣ ስሜትዎንና አጠቃላይ ኃይልና ጥንካሬውን በእጅጉ ያሳድጋል። በትንሽ እንቅስቃሴ ብዙ ለውጥ ማየት ይቻላል። ደሞ ጤናማ ፍሰት ይኖረው ዘንድ እንዲሁም ለብሩህ አእምሮ በእረፍቶ ወይም በምሳ ሰዓቶ አጭር የእግር ጉዞ ያድርጉ። ተለዋዋጭነትን ለማሻሻል፣ ውጥረትን ለማስታገስና የጡንቻ መደርደርን ይከላከላል። ለበለጠ ውጤት ቁጭ ብለው የሚሰሯቸው ቀላል የመለጠጥ እንቅስቃሴዎች ያካትቱ። እንደ እግር ማንሳት፣ ትከሻ ማንከባለልና የዴስክ ዮጋን ያሉ ልምምዶች ማድረግ ለረጅም ጊዜ መቀመጥ ከሚያስከትለው አሉታዊ ተጽዕኖ ይከላከላሉ። ድርቀትን መከላከል ለጤናውና ለደህንነቶ አስፈላጊ ነው። ለዚህ ነው በየቀኑ በቂ ውሃ መጠጣት አራተኛው የጤና ቁልፍ ሚስጥር የሚሆነው። በየቀኑ በቂ ውሃ መጠጣት ጥሩ የሰውነት እንቅስቃሴ ለማድረግ ይረዳል። ጤናማ ቆዳን ይፈጥራል። አስፈላጊ የአካል ክፍሎች በትክክል እንዲሰሩ ያደርጋል። የመርሳት ዝንባሌ ካለቦ በቂ ውሃ አዘውትሮ መጠጣት እንዲችሉ ማስታወሻዎችን ያዘጋጁ። ንጹህ ውሃን ብዙ መጠጣት ካልቻሉ ደግሞ ለተጨማሪ ጣዕምና እርጥበት ትኩስ ፍራፍሬ፣ ቅጠላ ቅጠሎች ወይም የኩኩምበር ቁርጥራጭ መጨመር ጠቀሜታው የጎላ ነው። በተለይ በሙቀታማ የአየር ጠባይ ሁኔታ ወይም ከለመዱት የአካል ብቃት እንቅስቃሴ በላይ በሚሰሩበት ጊዜ ዕለታዊ የሰውነቱን እርጥበት ለመጠበቅ የውሃ ፍጆታውን ይጨምሩ። የመጨረሻው ቁልፍ የጤና ሚስጥር በቂ፣ ጤናማና ሰላማዊ እንቅልፍ መተኛት ነው። ጥሩ የሌሊት እንቅልፍ ለአጠቃላይ ጤንነቶና ደህንነቶ ወሳኝ ነው። መልካም እንቅልፍ ሰውነቶ እንዲያገኝ ማድረግ የተጎዳው አካልዎን እንዲጠግን ያስችለዋል። እናም ቅዳሜና እሁድም ቢሆን በየዕለቱ በተመሳሳይ ሰዓት ወደ መኝታ በመሄድና ከእንቅልፍ በመነሳት ወጥነት ያለው የእንቅልፍ መርሃ ግብር ይኑርዎት። መኝታ ቤቶ ቀዝቃዛ፣ ጨለማና ጸጥታ የሰፈነበት ቦታ በማድረግ ዘና ያለ የእንቅልፍ አካባቢን ይፍጠሩ። ከመተኛቶ በፊት እንደ ሞባይል፣ ኮምፒውተርና ቴሌቪዥን ያሉ ቴክኖሎጂዎችን የሚያዩበት የ screen እይታ ጊዜውን ይቀንሱ። ምክንያቱም ደማቁ ብርሃን የእንቅልፍ ንቃት ዑደቶን ሊረብሽ ይችላል። እነዚህን ቀላልና ውጤታማ የጤና አጠባበቅ ቁልፍ ሚስጥሮች በዕለት ተዕለት እንቅስቃሴ ውስጥ ማካተት የበለጠ መንፈስ፣ ጉልበት፣ ትኩረትና ሚዛናዊነት እንዲሰማዎት ያግዞታል። ያስታውሱ፣ ትናንሽ ለውጦች በአጠቃላይ ደህንነቶ ላይ ከፍተኛ መሻሻል ሊያስከትሉ ይችላሉ። እነዚህን ምክሮች ዛሬ መተግበር ይጀምሩ። የጤናና የደስታ ሽልማቶችን ያጣጥሙ። ቪዲዮን ስለተመለከቱ እናመሰግናለን። ጤናማ ህይወት ለመምራት የሚያስችሉ ሌሎች ቪዲዮዎችን ቶሎ ቶሎ እንዲደርሷችሁ like እና subscribe ማድረግዎን አይርሱ። ቪዲዮን ስለተመለከቱ እናመሰግናለን። ጤናማ ህይወት ለመምራት የሚያስችሉ ሌሎች ቪዲዮዎችን ቶሎ ቶሎ እንዲደርሷችሁ like እና subscribe ማድረጉን አይርሱ። ቸር ይሰንብቱ።